ሰላም እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ በተቻለኝ አቅም ብዙ ጊዜ live ለመግባት ሞክሬ ነበረ፣ ግን live በምንገባበት ሰዓት ላይ ብዙ ሰው meet አናደርግም እና ዩቲዩብ ትንሽ አልጎሪዝሙ ደግሞ live ላይ የሚገባውን ሰው ስለማያሳይ በተቻለኝ አቅም የዛሬው ቪዲዮአችን የሚሆነው ከዚህ በፊት እናንተ comment የጻፋችሁልንና እንዲሰራላችሁ የምትፈልጉት ወይም ደግሞ discuss እንድናደርግ የምትፈልጉትን ነገሮች comment ኣችሁን check እያደረግን በተቻለን አቅም የሆነ ያሉን ለመመለስ እሞክራለሁ ማለት ነው። እንግዲህ social media manager ኤ እነዚህ በጣም የተደጋገሙ ጥያቄዎች ናቸው። እነዚህን ጥያቄዎች በተቻለ አቅም ለመመለስ ብትሞክር ጥሩ ነው ብላ መርጣ ሰጥታኛለች። Plus ከእንደገናም ደግሞ social media ችን ላይ እዚህ ጋር ቲቪ አለ። ያንን ቲቪ እያየን check ማድረግ እንችላለን ማለት ነው። የእናንተ comment ኣችሁን እያየን በተቻለኝ አቅም ለመመለስ እሞክራለሁ ማለት ነው። እንግዲህ ለያያ ኮንስትራክሽን አዲስ ከሆናችሁ እኛ mainly የምንሰጠው construction tutorial ነክ ነገሮችን ነው። እንዲሁም ደግሞ material ኦችን ያያ ኮንስትራክሽን የተሰኘ ቴሌግራም ቻናል አለ። እዛ ያያ ኮንስትራክሽን የተሰኘው ቴሌግራም ቻናላችን ላይ በተቻለን አቅም ከተማው ላይ fair የሚባሉ የተለያዩ አይነት የ construction material ኦችን ለመሸጥ እንሞክራለን። So በተመጣጣኝ ዋጋ የተለያዩ ኬሚካሎችን አጠቃቀማቸው ምን ይመስላል የሚሉትን detail እናወራለን። እንዲሁም በተጨማሪ ደግሞ አሁንም additional የተለያዩ ከ importer ኦች ጋር እየተነጋገርን በጣም as much as possible cheap በሆነ way ለ market ኡ ለማቅረብ የምንችልበት means እያመቻችን እንገኛለን። So ቴሌግራማችን ላይ ገብታችሁ ያያ ኮንስትራክሽን ብላችሁ ልታገኙ ትችላላችሁ። So እዛ እስከሄዳችሁ ድረስ ደግሞ join ማድረጋችሁን አትርሱ፣ በየጊዜው update ስለምናደርጋችሁ ማለት ነው። እንዲሁም በመቀጠል ደግሞ ቲክቶክ ቻናሎች አሉን፣ ኢንስታግራም በየጊዜው አዳዲስ ቪዲዮዎችን upload እናደርጋለን። So material ነክ ነገሮችን አጠቃቀማቸው ምን ይመስላል የሚሉን በ short video እየሰራ እንገኛለን። So ቲክቶክ ቻናልም ስላለን በየጊዜው update ስለምናደርግ በሳምንት በተቻለን አቅም ሶስት ቪዲዮ እየ post ን ስለሆነ ቲክቶክ ላይ፣ ኢንስታግራም ላይም እንዲሁም ፌስቡክ ላይ ማለት ነው። እሱንም check ማድረጋችሁን አትርሱ። መኖሪያ ቤት መግዛት መከራየት የምትፈልጉም ከሆነ ከላይ በማስቀምጥላችሁ ስልክ ደውሉልኝ እላለሁ። So ቀጥታ ወደ ላይ ቀና በምልበት ሰዓት ላይ እዚህ screen ስላለ ይህንን screen እያነበብኩኝ ማለት ነው comment የተጻፉትን as much as possible ለመመለስ ሞክራለሁ ማለት ነው። እንግዲህ ዛሬ የምንጠየቃቸውን እዚህ እናንተ comment ከሰጣችሁኝ feedback ሰጣለሁ። ምክንያቱም በተቻለኝ አቅም ለብዙ ሰው ለመመለስ ሞክራለሁ። Comment ላይ ግን ትንሽ manage ማድረግ ስለሚከብደኝ as much as possible እንደዚህ ቪዲዮ በየሆነ ያህል ጊዜው እየሰራው ለብዙዎቻችሁ ለመመለስ ሞክራለሁ ማለት ነው። So የመጀመሪያው ጥያቄ የ sanitary work ስራ አሰራር አሳየን ነው የሚለው። የ sanitary work አሰራር ትንሽ vast ነው፣ ሰፋ ስለሚል እኛ ያሰብነው ምንድን ነው ያያ አካዳሚ የተሰኘ website እያዘጋጀን እንገኛለን። ከዚህ በፊትም ተናግሬዋለሁ። እዛ አካዳሚ ላይ ማወቅ የምትፈልጉት የ sanitary course ከሆነ እዛ ኮርስ ተዘጋጅቶላችሁ ያንን ኮርስ እየገዛችሁ የምትወስዱበት means እያመቻቸን ስለምንገኝ sanitary ትንሽ ሰፊ ነው። እያንዳንዱ አሰራሩ፣ የ material detailing ኦቹ ምን ይመስላሉ የሚሉትን ነገሮች እዛ ላይ detail እናወራለን ማለት ነው። Next about superstructure ብላችሁ ደግሞ ጽፋችኋል። ስለ superstructure ብዙ ነገር ማውራት ይቻላል። Superstructure ማለት ከመሬቱ ተነስተን ከመሬቱ በታች ያለው substructure ይባላል። ከመሬቱ በላይ ደግሞ ያለው superstructure ነው። So superstructure mainly focus አድርገን የምንሰራው ምንድን ነው? Repetition ነው። Most of time superstructure so building ኦች ከሆኑ shear wall ይኖረዋል። Shear wall ማለት በ lift area ዎች ላይ የሚኖሩና additional column ኑን support የሚያደርጉ size ኡ ሰፊ የሆነ column እንዳንጠቀም shear wall ን እንጠቀማለን። Plus የተለመደው column አለ፣ እንዲሁም ደግሞ slab አለ ማለት ነው። በተለምዶ column ምሰሶ በመባል ይጠራል። Slab ደግሞ ሶሌታ በመባል ይጠራል ማለት ነው። ይሄ እነዚህ እና እንዲሁም ደግሞ beam ኦች ይኖራሉ። Flat slab፣ የ superstructure የተለያዩ እንደ ዲዛይናችን matter ያደርጋል። Ribbed slab የሚባል አለ፣ በብሎኬት የሚሰራ፣ plus ከእንደገና ደግሞ flat slab አለ፣ በ beam የሚሰራ አለ። የተለያዩ አይነት አሰራሮች አሉ፣ የ superstructure አሰራር ማለት ነው። ግን ምንድነው ዲዛይናችሁን አይታችሁ repetition ነው የሚሆነው ማለት ነው። So ground floor ኡ እንደ partition ኣችሁ depend ይሆናል። ግን structure ኡን በምታዩበት ሰዓት ላይ most of time repetition ነው የሚሆነው። ግን የ balcony change ኦች ሊኖሩ ይችላሉ። ወደ ላይ በምትወጡበት ሰዓት ላይ balcony ዎች ላይ የተለያዩ አይነት change ኦች ሊኖሩ ስለሚችሉ ስለ superstructure ብዙ ማውራት እንችላለን ማለት ነው። የ construction እቃዎች ስም ዝርዝር ብላችሁ ጽፋችኋል። የ construction እቃዎች ስም ዝርዝር ብዙ ናቸው። የ construction እንኳን እኔ ልዘረዝራቸው አይደለም፣ የ construction material የሚሸጠው ሰው ራሱ አይዘረዝራቸውም። በጣም ብዙ ናቸው። ግን specific ብታደርጉልኝ ደስ ይለኛል። Crack ካደረገ gypsum board እንዴት ይጠገናል? Crack ካደረገ gypsum board በጣም easily maintain መደረግ ይችላል። Just simply መሀል ላይ በላማ crack ያደረገውን ቦታ መልሳችሁ በደንብ በማስፋት በ chalk maintain ማድረግ ትችላላችሁ ማለት ነው። ግን አንዳንዴ የልስን crack ሊሆን ይችላል ወይም ደግሞ የኮንክሪት crack ሊሆን ስለሚችል እሱን check ማድረግ ያስፈልጋል ማለት ነው። እና ደግሞ crack ኣችሁ እየሰፋ የሚመጣ ከሆነ ከ5 ሳንቲም በላይ ደግሞ እየሰፋ ከመጣ ደግሞ የ structure ችግር ሊሆን ስለሚችል ብዙ ጊዜ የምናገረው ነገር ነው። በተቻላችሁ አቅም consult ማድረጋችሁን አትርሱ። Professional ኦችን consult አድርጉ ላለው። What is ditto in construction? Ditto ማለት ድግግሞሽ ማለት ነው። So ብዙ ጊዜ ditto የምንጠቀመው take off sheet በምንሰራበት ሰዓት ነው። So ditto ማለት የድግግሞሽ ነገር ላይ ይሄንን ላለመደጋገም ditto እየተባለ ይጻፋል። የ sanitary ስራ ብዙ ጊዜ ተጠይቄያለሁ፣ እሱን እሰራለሁ። በ staircase ዙሪያ ላይ አንድ ቪዲዮ ሰርቻለሁ። ስለ staircase ስራልን ትላላችሁ። እዚህ ጋር staircase reinforcement አሰራር አንድ ቪዲዮም ከእንደገና አሁን አንድ የምንሰራው site አለ። እዛም site ላይ ደግሞ በ reinforcement ዙሪያ ላይ መሰራት ይችላል። በጣም simple ነው። አንዴ ካያችሁት የ staircase ስራ በጣም ብዙም ከባድ አይደለም። ዲዛይኑንም እንዴት እንደሚነበብ አንድ ሙሉ ቪዲዮ ሰርቼ ያሳያችኋለሁ ማለት ነው። C25 ratio 1:2:3 ነው ወይ my question is ብሎ አቁሟል። C25 አዎ፣ which is 1:2:3 ratio ማለት አንድ ኪስ ሲሚንቶ፣ ሁለት ሳጥን አሸዋ እና ደግሞ ሶስት ሳጥን ጠጠር ነው ማለት ነው። በ C25 ጊዜ የምንጠቀመው ratio። C25 ማለት በጣም በ simple ደረጃ ለማስረዳት አንድ ካሬ ላይ load መሸከም የሚችለው ያ slab በ C25 የሚሰራ concrete slab ከሆነ አንድ ካሬ የሆነ 1 ሜትር በ1 ሜትር plot area ያለው አንድ ካሬ ላይ የሚቀመጥ slab C25 ኮንክሪት በምንጠቀምበት ሰዓት ላይ 2500 ኪሎ ግራም ነው የመቻል አቅም ያለው። ከዛ በላይ ምንድነው load ይበዛበትና tension ከ reinforcement ኡ ላይ ሊበዛበት ይችላል። Plus ከእንደገና ደግሞ crack ሊያደርግ ይችላል ማለት ነው። So slab ላይ አሁን ወስዳችሁ loader አታስቀምጡ። ምክንያቱም loader ኡ በቶን ነው፣ ክብደት በጣም ስላለው ማለት ነው። እና ብዙ ጊዜ notice አድርጋችሁ ከሆነ፣ I don't know፣ ሴራሚክ መሸጫዎች አካባቢ ካያችሁ ፎቅ ቤቶች አይፈቀድላቸውም ሴራሚኮች። እንዲሁም ደግሞ ሴራሚኮች በሚያስመጡበት ሰዓት even ኮንቴነር ሙሉ ኮንቴነር ተደርጎ አይመጣም። ምክንያቱም በጣም excess የሆነ load ስላለው ሴራሚክ as much as possible ቪላ ቤት ላይ ነው እንዲቀመጥ የሚደረገው። ያ የሆነበት reason ምንድን ነው? Structure ላይ በሚሆንበት ሰዓት ላይ እና እናንተ ሴራሚካችሁን እዛ structure ላይ በምታስቀምጡበት ወይም ደግሞ reserve በምታደርጉበት ሰዓት ላይ building ኡ መሸከም አይችልም ማለት ነው። የተሰራው በ C25 ስለሆነ C30 የሚባል ratio አለ፣ የ C40 የሚባል ratio አለ። እነዚህ ratio ዎችን የምትጠቀሙ ግን ከሆነ የኮንክሪት መጠናችሁ C30 ሲሆን 3000 ኪሎ ግራም ይሆናል። C40 ከሆነ 4000 ኪሎ ግራም ይሆናል ማለት ነው። Per area የመሸከም አቅሙ በዛው ልክ load ኡ እየጨመረ ይመጣል ማለት ነው። በዛው ልክ ደግሞ የምትጠቀሙት material ኣችሁም እየተወደደ ይመጣል ማለት ነው። የመሰረትና የአንደኛ ፎቅ፣ መሲ ነች comment ያደረገችው። የመሰረትና የአንደኛ ፎቅ ዋጋው እንዴት እኩል ሊሆን ይችላል? ማለቴ foundation ኑ ብዙ ብረትና ሲሚንቶ ስለሚጨርስ። ልክ ነው። የመሰረትና ብዙ ጊዜ ይህን ጥያቄ የቤታችን ዋጋ ግምት እንዴት ማወቅ እንችላለን የሚለው ቪዲዮ ላይ ነው የ post ኩት። የቤታችንን ግምት ዋጋ ማወቅ የምንችልበትን ቪዲዮ ብዬ የ post ኩት government ያወጣው የራሱ የሆነ የካሬ ratio አለ። ብዙ ጊዜ ደጋግሜ ተናግሬዋለሁ ይሄንን ነገር። እኛ fixed የሆነ ያወጣነው rate የለም። ግን ምንድነው government ከዚህ በፊት ያወጣቸው የራሱ የሆኑ rate ኦች አሉ። በዛ rate መሰረት ነው ይህንን ነገር ያወጣነው። So እናንተ ያንን rate ላይ consider ታደርጉና ያንን ተንተርሳችሁ ምን ማድረግ ትችላላችሁ ማለት ነው፣ price ኡን ከፍ ማድረግ ትችላላችሁ ማለት ነው። So material እናንተ የምትጠቀሙበትና government calculate ያደረገበት የ material price የተለያየ ነው። So ይሄንን የተለያየ ስለሆነ ይሄኛው price እናንተ የምትጠቀሙት quality material ከሆነ፣ finishing material ኦች የምትጠቀሟቸው import የሆኑ material ኦች ከሆኑ ይሄንን ቪዲዮ ላይ የሰራሁት ቪዲዮ ላይ የቤታችንን የግምት ዋጋ እንዴት ማወቅ እንችላለን የሚለው ቪዲዮ ላይ የሰራነውን የሆነ ያህል add ማድረግ ይኖርባችኋል በካሬ ማለት ነው። Plus ከእንደገና ደግሞ በየካሬው በ slab ካሬ calculate በምናደርግበት ሰዓት ላይ ground floor ላይ ብረት ብዙ ስለማንጠቀም፣ አንደኛ floor ላይ slab ላይ ብረት ስለምንጠቀም እንዴት እንደዚህ ይሄ ነገር ሊሆን ይችላል የ price estimation ልትሉ ትችላላችሁ። ምንድነው አሰራሩ የሚሰራው? አንድ ህንፃ 20 ሚሊዮን ብር የሚፈጅ ከሆነ ያ ህንፃ ለየ slab ኡ ተከፋፍሎ ነው ከዛ በኋላ የዛን የ price rate የምናወጣው ማለት ነው የካሬ area። So ከዚህ በፊት የተሰሩ analysis ኦች ይሰሩና በዛ analysis depend ተሆኖ ነው የሚሰራው እንጂ ground floor ላይ ይሄን ያህል ብረት ወይም ደግሞ first floor ላይ ስትወጥ ይሄን ያህል ብረት ለማለት አይደለም። So እናንተ ማወቅ ያለባችሁ ነገር ሙሉ ለሙሉ እኛ ያወጣነው price እስከ finishing government ያወጣው price ስለሆነ እናንተ በዛ ላይ ተንተረሳችሁ የምትጠቀሙት material depend ስለሚሆን price ኡ ሊጨምር ይችላል ወይም ደግሞ ሊቀንስ ይችላል ማለት ነው። So በዚህ መሰረት ማሰብ ይኖርባችኋል ማለት ነው። እኔ የተላጠ ቤት አለኝና ወደ ኳርቴዝ መቀየር አይቻልም ወይ? የተላጠ ቤት በምን መልኩ like ውጪ ላይ የሚሰራ ከሆነ I mean ኮንቴክስትራ ኳርቴዝ መቀባት ትችላለህ። የውጪ ከሆነ፣ የተላጠ ከሆነ እና ልስን ከሆነ ልስኑንም በ normally ልጦ ይሄ already መላጥ የጀመረውን ቀለም አንስተህ ከዛ በኋላ በኳርቴዝ መጠቀም ትችላለህ። I think ይህንን ቪዲዮ የሰራነው Comment ያደረግከው በኮንቴክስትራ ዙሪያ ላይ ስለሆነ ነው። በኮንቴክስትራ ዙሪያ ላይ by the way ማሰራት የምትፈልጉ ከሆነ ኮንቴክስትራ ልደውሉልን ትችላላችሁ። Any finishing material እንዲሁም ደግሞ ከመሬት ጀምሮ ማለት ነው ግንባታ ማሰራት የምትፈልጉ ከሆነ መስራት እንችላለን። አመሰግናለሁ። By the way ብዙ ሰዎች comment ኣችሁ ላይ thank you ስለምትሉ በጣም ነው የማመሰግነው። ቻኩ ቶሎ አይደርቅም ወይ? የቻክ አሰራር ላይ የሰራሁት ቪዲዮ ላይ ነው comment ያደረገው user ኪውጄ። ቻኩ ቶሎ አይደርቅም ወይ? አዎ ይደርቃል። አንዳንድ ቻኮች በጣም ይደርቁና ለብዙ wastage ኦች እንዲያደርጋቸው ያደርጋል እና ይሄ ሙያተኛ ላይ depend የሚሆን ነገር ነው። ባለሙያ በምታሰሩበት ሰዓት ላይ ቻክ ስታስቀቡ as much as possible አቅማቸው የሚችለውና cover ማድረግ የሚችሉትን ካሬ መጥነው ነው ማብኳት ያለባቸው። ያለበለዚያ ቻኩ ወዲያው የአበሻ ቻክ በሚሰራበት ሰዓት ላይ ወዲያው የመድረቅ ነገር ስላለ so በተቻላችሁ አቅም ቻክ እንዳይደርቅባችሁ በመጠናቸው እንዲያቦኩ ማድረግ ይኖርባችኋል ማለት ነው። ይህንን እናንተ እውቀቱ ከሌላችሁ ቻኩን እነሱ የመጀመሪያ ዙር ሲያቦኩትና አብኩተው ከጨረሱ በኋላ ከሰሩ በኋላ ስራውን የሆነ ያህል ከተረፋቸው ከባሊው ላይ የመቱ በሚያወርዱበት ሰዓት ላይ ብዙ የሚያንጠባጥቡ ከሆነ ልታስጠነቅቋቸው ይገባል ማለት ነው። G+7 ምን ያህል ያስፈልጋል? በግምት ነው። ይሄ ነገር በጣም ተደጋጋሚ የተጠየቀ ቪዲዮ ነው። ከዚህ በፊትም rate ኡን አውጥቼ ነግሬያችኋለሁ። So በየ slab ኡ calculate ማድረግ ይኖርባችኋል ማለት ነው። So G+7 የምታሰሩ ከሆነ፣ ከ G+7 building የምታሰሩ ከሆነ በእያንዳንዱ slab ማካፈል ይኖርባችኋል። So ሰባት slab plus ከእንደገና ground ኡን ስትጨምሩት ስምንት slab ይኖራችኋል ማለት ነው። ያንን የመጣላችሁን ስምንት slab ከዚህ በፊት የሰራሁት የግምት ዋጋ ማውጫ የምትሉት price አለ። ያንን እያባዛችሁ area ችሁ ማግኘት ትችላላችሁ ማለት ነው። ቦታው ለስኳድራ የማያመች ቢሆንስ? የቤት ቅየሳ ላይ comment የተደረገ ነው። ሁሴን comment ያደረገው ነው። የቤት ቅየሳ ዙሪያ ላይ ለስኳድራ የማያመች ቦታ የለም። ምንጊዜም የራሳችሁ reference ሰርታችሁ ቤታችሁን ስኳድራ ላይ ማስቀመጥ አለባችሁ እና ብዙ ጊዜ የምናገረው ነገር ስኳድራ በምታሰሩበት ሰዓት ላይ ከኋላ irregular ቢሆን ምንም ችግር የለውም። ግን በተቻላችሁ አቅም የመኖሪያ ቤታችሁ አቀማመጥ ፊት ለፊቱ ግዴታ ስኳድራ መሆን አለበት። So as much as possible ሁለት angle፣ ሁለት side ማለት ነው፣ ወይም ደግሞ ሶስት side ስኳድራ መምጣት አለበት። ከጀርባ ችግር የለውም ስኳድራ ባይመጣም ማለት ነው። ግን በሁለትና በሶስት side በኩል ላይ ስኳድራ ካልመጣባችሁ የቤታችሁ ፊትና እንትን irregular ይሆናል። So ምን ጊዜም ከታች ይህንን ከዚህ በፊት የሰራሁት check አድርጉት። በቅየሳ ዙሪያ ላይ አዲስም የሰራሁት ቪዲዮ አለ። ምንጊዜም ቤታችሁ ላይ ስትነሱ ከስር ከጀርባ የምትነሱት የ reference angle ኣችሁ ስኳድራ ባይመጣላችሁ የሆነ ያህል ሜትር ወደ ውጭ ወጣ ብላችሁ ስኳድራ ራሳችሁ አምጥታችሁ ወደኋላ መመለስ ነው የሚጠበቅባችሁ። So የጀርባው ምንም ችግር የለውም። ስኳድራ ባይሆን false ስኳድራ ቢሆን ምንም ችግር የለውም ቢጣመም፣ ግን የፊት ለፊቱ ግዴታ ስኳድራ መምጣት አለበት። ስኳድራ ካልመጣ ቤቱን ባትሰሩት ይሻላል፣ ብዙ ነገር እንትን ስለሚል ማለት ነው። Superstructure አሁን ያወራሁት ነው። I'm uni student. I have an assignment about vertical circulation. Please can you do ምንድነው stairs including about the size and size of things we use. Okay, ስለ staircase ቀጣይ ቪዲዮ ስለምሰራ ችግር የለውም። የልስን አሰራር ላይ comment የተደረገ if you know about plaster of Paris powder, where can I get it in አዲስ አበባ? Plaster of Paris ማለት ጂፕሰም ማለት ነው። ምንም ሌላ ነገር አይደለም። Plaster of Paris ማለት calcium carbonate ነው። Plaster of Paris gypsum ማለት ነው። ሌላ ምንም ነገር አይደለም እና የትም ቦታ ማግኘት ትችላላችሁ። User ኤሎ የሚል ነው። So please send us step by step construction process of any building structure. Step by step እያንዳንዱን step by ትልቁ ችግር ምን መሰላችሁ? አሁን ሰው እያንዳንዷን step እያንዳንዷን ነገር step by step ለማስቀመጥ እንትን እንሞክራለን። ግን ምንድን ነው site ላይ በምንሄድበት ሰዓት ላይ የ site ኡ progress depend ያደርጋል እና እያንዳንዷን step by step ለመስራት maybe ያ site 3 ወር 4 ወር የሚፈጅ ከሆነ ያን ያህል የሚፈጅ content ለመስራት ትንሽ ስለሚቸግር ነው። ግን hopefully document እያደረግኩኝ ስለሆነ፣ አሁን በደንብ document እያደረግኩኝ ስለሆነ ከ basic ከመጀመሪያው ተነስተን ላይ ድረስ ሙሉ ግንባታው እስኪያልቅ ድረስ የሚለውን ነገር እንትላለን። ግን በተቻለኝ አቅም እያንዳንዱን step ኦች የ column አሰራር፣ የ beam አሰራር እያልኩኝ እየከፋፈልኩኝ ስለሚሄድ እሱን ትንሽ እንትን ይላል። Okay፣ በጣም ጥሩ ነው፣ በርቱ። በጣም ነው የምናመሰግነው። Thank you ያላችሁት በጣም ነው የማመሰግነው። Comment ኣችሁን as much as possible ለመመለስ ሞክራለሁ ማለት ነው። Keep it up ዳኒ። I don't know who's ዳኒ is፣ ግን ዳኒ ማን እንደሆነ አላውቅም። ግን keep it up ዳኒ ነው። የኔ ስም ያሬድ ነው። So ዳኒ ማን እንደሆነ ስለማላውቅ ችግር የለውም። Anyways በጣም ጥሩ ሰው ነው። እግዚአብሔር ያክብርልኝ።
Okay፣ ክፍለ ሀገር basement plus G+4 አጠቃላይ ስፋቱ 500 ካሬ ዲዛይን ተሰርቶለታል። ነገር ግን በአቅም ምክንያት እስከ አንደኛ ብቻ መስራት ፈልጌ ተቀራራቢ ግምት ዋጋ አስቀምጥልኝ ለዝግጅት ያህል። ባለ 20 ሚሊ ሜትር እና ባለ 16 ሚሊ ሜትር ብረት ቀድሞ ተገዝቷል። ይህንን ሳይጨምር ማለት ነው። Okay፣ አሁን ይህንን እንደዚህ ብላችሁ በምትነግሩኝ ሰዓት ላይ እኔ የምቸገረው ነገር ምን መሰላችሁ? እናንተ basement plus G+4 ከሆነ building ኣችሁ ማለት ነው፣ ለማሰራት የምትፈልጉትን 500 ካሬ ላይ ለማሰራት የምታስቡ ከሆነ መጀመሪያ ዲዛይን መሰራት አለበት። So ምንድነው፣ ዲዛይኑን ካሰራችሁ በኋላ አሁን ግምት ግምት የሚለው ነገር ብዙ ጊዜ ሰዎች ግምታችሁ ልታገኙ ትችላላችሁ። ይሄን ያህል ካሬ ብላችሁም በዛ ልገምቱ ትችላላችሁ። ችግር የለውም። ግን G plus እንደዚህ building ካሰራችሁ በኋላ ዲዛይን ግዴታ ማሰራት ይኖርባችኋል። So ዲዛይናችሁን በምታሰሩበት ሰዓት ላይ bill of quantity አብሮ ነው የሚሰራላችሁ። Bill of quantity ማለት የዋጋው ግምት ማለት ነው። ያንን ህንፃ ለመጨረስ የሚፈጅባችሁ ግምት ይሰጣችኋል። በጣም ብዙ ሰው እየደወለ ይህን ነገር ደጋግሞ ስለሚጠይቀኝ ነው። So የዋጋ ግምት ስለሚሰጣችሁ እነዛን ነገሮች depend ሆናችሁ በዛ በዋጋ ግምት ተነስታችሁ እስከ ground floor ድረስ ብረት ይሄን ያህል ያስፈልጋችኋል፣ ኮንክሪት ሜትር cube ይሄን ያህል ነው ምናምን ብሎ እያንዳንዷ detail bill of quantity ላይ ስለምትሰራ በዛ መውሰድ ትችላላችሁ። እና already ዲዛይን ያሰራችሁ ሰዎች bill of quantity ዲዛይን የሰሩላችሁ company ዎች bill of quantity ካልሰሩላችሁ እሱን check ማድረጋችሁን አትርሱ። እና as much as possible bill of quantity ያችሁን ደግሞ serious አድርጋችሁ ማሰራታችሁን አትርሱና እንደዚህ ዝም ብዬ ከመሬት ተነስቼ የምገምተው አይነት የካሬ ዋጋ ስለሌለ ማለት ነው። የውስጥ ቀለም ስራልን። የውስጥ ቀለም በጣም simple ነገር ነው። ያን ያህል necessary ነው ብዬ ስላላሰብኩ ነው። ግን ይሄኛው የኮንቴክስትራ ትዝታ የተሰኘች እህታችን ነች። ኮንቴክስትራ ስራ ላይ ነው comment ያደረገችው። የውስጥ ቀለም ለመስራት simple ነው። ሁለት እጅ መቀባት ነው። So ብዙ ጊዜ እኔ recommend የማደርገው መጀመሪያ በር ከመገጠሙ በፊት፣ የውስጥ የእንጨት በሮችን ከመግጠማችሁ በፊት ሴራሚካችሁን ጨርሳችሁ ቤቱን አጽድታችሁ፣ ብዙ ጊዜ የማየው ነገር ምንድነው፣ ቤቱ ቁሽሽ ብሎ ቀለም የምትጀምሩ ሰዎች አላችሁ። ቀለማችሁን ቀብታችሁ ቤቱን የምታጸዱ ከሆነ አቧራው እንዳለ መልሶ ቀለሙ ላይ ይሄዳል። So ምንድነው፣ ምንጊዜ ቤቱን በደንብ ካጸዳችሁ በኋላ ከዛ በኋላ የመጀመሪያ ቀለማችሁን ትቀባላችሁ። የመጀመሪያ ቀለማችሁን አንድ እጅ ከቀባችሁ በኋላ ምን ታደርጋላችሁ? በራችሁን ትገጥማላችሁ ማለት ነው። So በራችሁ ከተገጠመ በኋላ በላስቲክ በደንብ በራችሁን ሸፍናችሁ ሁለተኛ እጃችሁ መቀባታችሁን ትችላላችሁ ማለት ነው። በተቻላችሁ አቅም ከተማ ላይ በጣም ብዙ አይነት የቀለም ምርጫዎች አሉ። ግን እኔ በብዛት የምጠቀምባቸው ንፋስ ስልክ ቆንጆ ቀለም ነው። ትንሽ ንፋስ ስልክ እኔ እንጃ I don't know company ዎች እዚህ ላይ የምታዳምጡን ከሆነ ንፋስ ስልክ በፊት ወፍራም ነበረ። አሁን ግን የማቅጠን ነገር አለው። So ንፋስ ስልክም ቆንጆ ቀለም ነው። ካዲስኮ አለላችሁ። የተለያዩ አይነት የቀለም ምርጫዎች አሉ። ትንሽ price ኡን ደግሞ ከፍ አድርገን invest አድርገን ደግሞ እንግዛ የምትሉ ከሆነ ጁተን፣ በተለምዶ ጁተን የሚባል ኬሚካል I mean ቀለም አለ ሀገራችን ላይ በሰፊው በተለይ አዲስ አበባ ላይ እያየነው ነው። ግን ትክክለኛ ስሙ ኡተን ነው። J አትነበብም እና ኡተን ተብሎ የኖርዌይ product ነውና ጁተን የሚገርማችሁ እኛ ሀገር ላይ አሁን ገባ እንጂ የ1920ዎች ውስጥ የነበረ company ነው፣ የ paint company ነው። So በጣም ለረጅም ዓመት የቆየ ቀለም company ስለሆነ ልክ ሄዳችሁ እዛው ቀለም በምትገዙበት ሰዓት ላይ ቀለሙን ራሳቸው ቀምመው እዛው ፊት ለፊታችሁ ቀምመው ነው የሚሸጡላችሁ። So የእነሱን የኡተን product መጠቀም ትችላላችሁ። ሃርመኒ ቀለሞች አሉ። የሃርመኒ ቀለም ቆንጆ ነው። 2000 ምናምን ብር ገደማ ገዝታችሁ ቀለሙን ወደ 60 ካሬ cover ያደርግላችኋል። እሱንም መጠቀም ትችላላችሁ። ከዚህ በፊት የቤት review ሰርቼ ነበረ። በካሜራማኑ ላይ ብዙ complain ደርሶብኛል። እሺ አስተካክላለሁ እሱን። የሚሸጥበትን ስልክ ብትሰጡን። ኮንቴክስትራ ማግኘት የምትፈልጉ ከሆነ የኔ ስልክ አለላችሁ። Direct እኔ ጋር ብትደውሉልኝ ችግር የለውም። እኔም price እነግራችኋለሁ። Hi ያሬድ፣ ኮንቴክስትራ ከ guarantee አንጻር እንዴት ነው? ቶሎ አይበላሽም ወይ? አይበላሽም። ኮንቴክስትራ በጣም the most stone paint ነው የሚባለው። Stone ማለት like ሙሉ ለሙሉ ድንጋይ ነው የሚሆነው በሚደርቅበት ሰዓት። እና ኮንቴክስትራ paint ከረጫችሁ በኋላ after like በጣም የምነግራችሁ ነገር like ከ within 30 or አንድ ሰዓት ውስጥ ድርቅ ነው የሚለው ኮንቴክስትራ። እና stone paint ነው ምላሱ even ድንጋይ ስለሚሆን ማለት ነው። እና ድንጋይ ነው የሚሆነው። Even እንደውም ከጁታ ሺልድ የተሰኘው የኡታ ሺልድ ወይም ደግሞ ጁተን ሺልድ የሚባለው አዲስ የመጣው ቀለም የጁተን company ማለት ነው። የእነሱ እንደውም specification ኣቸው ላይ ምን ይላል? እስከ 0.6 ሚሊ ድረስ thickness ኡ stretch የማድረግ ወይም ደግሞ የመለጠጥ ነገር ይችላል ይላል። እና ያ ጁተ ሺልዱ stretch የማድረግ አቅም አለው ማለት ነው። እና በዛ መልኩ መጠቀም ትችላላችሁ ማለት ነው። በጣም boring እንዳላደርግባችሁ እንግዲህ አለፍ አለፍ እያደረኩኝ ጥያቄያችሁ ለመመለስ እሞክራለሁ። ብዙ ነገሮች ስላሳወቅን እናመሰግናለን። አመሰግናለሁ። Great stuff, thank you, thank you።
Crack ያደረገ gypsum board ቅድም መልሼዋለሁ። አሪፍ ነው በርታ። ውሃ ልክ ስናነሳ እንዴት ነው የአንዱን column plan ኑን ላይ ያለውን height በሜትር ለክተን ያንን እንደ መነሻ ተጠቅመን ነው ሁሉንም የምናዞረው? ውሃ ልክ በምታዞሩበት ሰዓት ላይ በተለይ መኖሪያ ቤታችሁ ላይ ይሄንን የ slab formwork ላይ የተፖሰተ ቪዲዮ ነው። So ውሃ ልክ በምታነሱበት ሰዓት ላይ ምን ማድረግ ትችላላችሁ? አንድ ቦታ frame ኣችሁን እንትናችሁን መነሻችሁ reference ኣችሁን ከአንድ ቦታ ካረጋችሁ ከዛ በኋላ እየተቀባበላችሁ ዙሪያውን ማንሳት ነው። ይህንን የውሃ ልክ አነሳስ ማወቅ የምትፈልጉ ከሆነ ከዚህ በፊት የቅየሳ የሰራሁት ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ ማለት ነው። What is detail in construction መልሼዋለሁ። Okay, I'm civil engineer graduate, so I'm civil engineer graduate, so am I called engineer? Civil engineer graduate ከሆንክ ኢንጂነር ለመባል እንኳን ትንሽ ይከብዳል። Graduate engineer ነው የምትባለው ወይም ደግሞ I think fresh engineer እንደዛ ነገር ነው የምትባለው። ኢንጂነር ለመባል ይሄ ነገር በጣም አከራካሪ ነው። I'm not sure። እኔም በጣም ብዙ research ኦች ሰርቻለሁ እና ከብዙ ሰው ጋር የምከራከርበታለሁ። እኔም ኢንጂነር ስባል ይከብደኛል። I think engineer just like እንደኔ የሚመስለኝ የእኔ perspective ነው። ኢንጂነር እኛ ሀገር ላይ እንደ ስያሜ ይመስለኛል። Like የሆነ ነገር ጥሩ ነገር ሰርታችሁ ስታበረክቱ ነው ኢንጂነር የምትባሉት፣ ወይም ደግሞ በጣም ትልልቅ የሆኑ ፕሮጀክቶችን ስትሰሩና plus ከእንደገና በ education ላይም ከ masters level በላይ ስትሰሩ ነው። አንዳንድ ነገሮችን research ሰርቼ ነበረ እና በዛ ዙሪያ ላይ ይመስለኛል እንጂ like engineer ለመባል እንኳን ያው ነህ ኢንጂነር ነህ፣ ግን graduate engineer ነው የምትባለው። ከዛ በኋላ ግን እያደግክ ስትመጣ የተለያዩ ፕሮጀክቶች ላይ ስታርፍ step ኦች አሉት። Practicing professional፣ professional ምናምን እየተባለ ይሄዳል እና እነሱን license አውጥታችሁ ማሳደግ ትችላላችሁ ማለት ነው። How about the first layer leveling arrangement ውሃ ልክ or something like that? First arrangement ይሄኛው ጥያቄ ሄኖክ ነው የጠየቀን። ብሎኬት አሰራር ላይ leveling arrangement በምናደርግበት ሰዓት ውሃ ልኩን እንዴት ነው መነሳት የምንችለው? እዛ ላይ detail አለ። የውሃ ልክ ብሎኬት ስታነሱ reference ኡ መጀመሪያ የ ground floor ኣችሁ ውሃ ልክ ስለሆነ በሱ መነሳት ትችላላችሁ። Plus ደግሞ ሊኛውንም check አድርጋችሁ በዛም በ measurement መነሳት ትችላላችሁ ማለት ነው። Internship የት ልውጣ? I'm civil engineer student፣ እስኪ ምከረኝ። Internship የት ልውጣ? በጣም ብዙ construction sector ኦች ነው ያሉት ሀገራችን ላይ፣ internship መውጣት ትችላላችሁ። በዛ ላይ ደግሞ የመጀመሪያው ማወቅ እንድታውቁ የምፈልገው ነገር፣ በጣም ይሄ ጥያቄ ስለሚደጋገምብኝ፣ በተለይ በተመርቃችሁ በመውጣት ላይ ያላችሁ ኢንጂነሮች እንዲሁም ደግሞ በትምህርት ላይ ያላችሁ ኢንጂነሮች ይሄን ነገር መምከር የምፈልገው እዛው ትምህርት ቤት እያላችሁ as much as possible practical የሆነ እውቀት እንዲኖራችሁ አድርጉ። ያለበለዛ theory ውን ብቻ ለቅማችሁ ቸክላችሁ ወጥታችሁ ዋጋ ትከፍሉበታላችሁ። እና በተቻላችሁ አቅም connection ኣችሁ ለማስፋት እዛው ተማሪ እያላችሁ በደንብ ለመማር ሞክሩ እና practical ነገሩ ላይ focus አድርጉ። እዛው ትምህርት ቤታችሁ አካባቢ ላይ even እዛው ዩኒቨርሲቲያችሁ ላይ ራሱ site ኦች ይኖራሉ እና እነዛ site ኦች ላይ እንደ intern እየወጣችሁ ስሩ። ጊዜያችሁን በሌላ ነገር አታባክኑ። ምክንያቱም ከወጣችሁ በኋላ በጣም ዋጋ ትከፍሉበታላችሁ። ግን እዛው ግቢ ውስጥ የሚሰሩ ኮንትራክተሮች ወይም ኮንትራክተሮች ካሉ ከእነሱ ጋር ጠጋ ብላችሁ intern ብትሰሩ እነሱ የሆነ ደብዳቤ ቢጽፉላችሁ በጣም impact አለው። ምክንያቱም ከ zero experience የተሻለ experience እናንተ ጋር ስላለ ማለት ነው። Easily ስራ ማግኘት የምትችሉበትም አጋጣሚም ስለሚኖር ማለት ነው። Stone granite አሳየን። የ stone granite በጣም አሁን በአሁን ሰዓት ላይ የቀረ product ነው። Somehow በፊት እንጠቀምበት ነበረ። አሁን ግን በ like አሰራሩ ከሙያተኛም ግድፈት plus ከእንደገና material ኡ ቆንጆ አለመሆን ነገር አለና እየተላጠ ብዙ ቤቶች ላይ እያስቸገረ ስለሆነ ግራናይት መጠቀም አቁመናል። ግን stone paint አለ። የ stone paint አሰራርን አሳያችኋለሁ። Stone paint እና የጁተን ቀለም አሰራር አንድ site ላይ አሳያችኋለሁ ማለት ነው። So okay፣ እንግዲህ በጣም ታደንቃለህ። Okay፣ ይሄኛውም በአዲስ አበባ መኖሪያ ቤቶች ላይ የሰራሁት ነው። በጣም ታደንቃለህ። ቤቱ ቆንጆ ተደርጎ ስለተሰራ ነው። ይህ ቤት በጣም ነው የሚያምረውና በጣም ታደንቃለህ ተብያለሁ። Jotun paint ቅድም እያወራ የነበርኩት እንዴት ነው፣ ጥሩ ነው ወይ? Jotun paint is the best፣ ተጠቀሙት። ዋጋው ትንሽ expensive ነው ከኮንቴክስትራ፣ ግን is the best፣ ግዴታ በቃ like ተጠቀሙት። አሪፍ እቃ ነው። በቃ like በሁለት አይነት አለላችሁ፣ rough ና smooth የሚባል ነው የውጭው texture። የውስጠኛውን የፈለጋችሁትን አይነት ቀለም መምረጥ ትችላላችሁ። የውጭውንም እንደፈለጋችሁ። ነጩ ቀለማቸው ትንሽ 200 ብር ነው፣ እንደዚህ difference አለው። ከዛ ባለፈ ግን is the best ቀለም እና እሱ የምትጠቀሙት ምንም ችግር የለውም። በጣም አሪፍ ነው። በርታልን። I'm graduate civil engineer from University of Gondar። Okay, thank you። እኛም ተምረን ሳናቅ ነው የወጣነው። እውነት ነው። ብዙዎቻችን ሳናማ ተምረን ብዙ ጊዜ practical አሁን ቅድም እንዳወራሁት practical ነገሮችን ላይ እንትን ነው ሳንሰራ ነው እንትን ያልነው ማለት ነው። Which gypsum has a low setting time?
ጂፕሰም ስትጠቀሙ setting time ኡ የማድረቅ የማይደርቀው ጂፕሰም ብዬ የማስበው most time MG፣ አፍሪካ፣ ታይም እነዚህ ሶስቱ ጂፕሰሞች setting time ኣቸው ቆንጆ ነው። ወዲያው setting አይደርቁም። በጣም ጥሩ እናመሰግናለን። ግን ግድግዳ ኮንክሪት መሀል ክፍተት መኖር አለበት። ለምን ብረቱ ለአፈር መራቅ አለበት? የ septic tank አሰራር ላይ ነው። ትንሽ confuse ስላደረገኝ ነው ጥያቄ ዘለልኩት። 10 በ4 ሜትር like በጣም ብዙዎቹ repetition አላቸው። እኔም አሁን በተቻለኝ አቅም filter አድርጌ አዘጋጅቼ ለመመለስ እሞክራለሁ። So ብዙዎቻችሁ how much the price of gypsum chalk per square meter? አሁን currently ወደ 100 ምናምን ብር ገደማ ገብቷል። So እሱ እኛ ጋም ስላለልህ እዚሁ አዲስ አበባ ላይ ከሆንክ ማሰራት ትችላለህ ማለት ነው። So የግንባታ ፍቃድ ለማውጣት የሚያስፈልጉ ሰነዶች ላይ የተጠየቁት ጥያቄ አለ። የመጀመሪያው እነዚህ አራቱ ፍቃድ እና ስምምነቶች expire date አላቸው ወይ? የቤቱ ዲዛይን expire date አለ ወይ? የቤቱ ዲዛይን expire date የለውም። Expire date ያለው የግንባታ ፍቃድ ያወጣችሁበት expire ያደርጋል። Plus ከእንደገና ደግሞ ፕላን ስምምነታችሁ expire ያደርጋል። እዳ እገዳ expire አያደርግም። ፕላን ስምምነት ስታወጡ ቀጥታ ማውጣት ትችላላችሁ ማለት ነው። ሄዳችሁ እዳ እገዳና ፕላን ስምምነት አንድ ላይ ማውጣት ትችላላችሁ። ወይም ደግሞ የፕላን ስምምነቱን አስቀድማችሁ አውጥታችሁ እዳ እገዳውን ቀስ ብላችሁ ማውጣት ትችላላችሁ። ምክንያቱም እዳ እገዳ ከ3 ወር በኋላ expire ስለሚያደርግ ማለት ነው። Expire date ያለው ነገር ደግሞ የመኖሪያ ቤት ዲዛይን ስታሰሩ የግንባታ ፍቃድ የሚሰጣችሁ limited የሆነ አመት አለ። በዛ አመት ውስጥ ካልጨረሳችሁ ከአዲስ revise አስደርጋችሁ ማሳደስ ነው የሚጠበቅባችሁ፣ የሆነ ያህል payment ከፍላችሁ ማለት ነው። ከዛ ውጪ ግን አልፎበት expire አድርጎ ቀኑ ከዛ ስትሰሩ ብትያዙ consequence ኡ መጥፎ ስለሚሆን ብታሰሩት ይመረጣል ማለት ነው። So በተቻለኝ አቅም እኔም በደንብ ተዘጋጅቼበት የቀሩትን comment ኦችም አዘጋጅቼ ለመሰብሰብ እሞክራለሁ። እዚህ ይህንን ቪዲዮ ካያችሁት በዚህ ቪዲዮ ስር እንዲሁም እናንተ ማወቅ የምትፈልጉትና መጠየቅ የምትፈልጉት ጥያቄ ካለ comment section ላይ አስቀምጡልኝ ማለት ነው። እኛ ከዚህ በኋላ በየሆነ ያህል ጊዜው ሳልቆይ እንደዚህ አሁን almost የዩቲዩብ ቻናሉን ከከፈልኩት ወደ 3-4 ዓመት ሆኖኛል። ይህን ቪዲዮ ስሰራ የመጀመሪያ ነው ማለት ነው። እና ከዚህ በኋላ ምን አደርጋለሁ? እናንተ በተቻላችሁ አቅም comment section ላይ ስታስቀምጡልኝ clear የሆነና እኔ መረዳት በምችለው መንገድ ልታስቀምጡልኝ ትችላላችሁ ማለት ነው። Comment section ላይ አስቀምጡልኝ። ጥያቄ ካላችሁ በዛ መልኩ ማውራት እንችላለን። እኔም በየሆነ ያህል ጊዜው እየመጣው እንደዚህ የእናንተን feedback እመልሳለሁ ማለት ነው። ማወቅ የምትፈልጉ ነገር ካለ ማሳወቃችሁን አትርሱ። ያያ ኮንስትራክሽን ቴሌግራም ቻናላችን ላይ፣ ቲክቶክ፣ ብዙ social media ዎች ላይ ስላለን follow ማድረጋችሁን አትርሱ። Support ኣችሁ ያስፈልገናል። ብዙዎቻችሁ ይህንን ዩቲዩብ channel subscribe ሳታደርጉ ነው የምታዩት። Almost ከ50% በላይ የምታዩት የእኛን ዩቲዩብ channel subscribe ሳታደርጉ ነው። Subscribe ብታደርጉልን እኛም በጣም ትረዱናላችሁ። Subscribe ማድረጋችሁን አትርሱ። ላለው ከያያ ኮንስትራክሽን ጋር መኖሪያ ቤቶች ከ ground floor ጀምሮ፣ ከዲዛይን ጀምሮ፣ ከህንፃ ማጋዛት፣ ከቤት ማጋዛት፣ ከመሬት ማጋዛት ጀምሮ ማማከር የምትፈልጉ ከሆነ ከላይ በማስቀምጥላችሁ ስልክ ደውሉልኝ። Material መግዛት የምትፈልጉ ከሆነ የያያ ኮንስትራክሽን ቴሌግራም ቻናላችንን check አድርጉት። አብራችሁ መስራት የምትፈልጉ ከሆነ ቢሮአችን መታችሁ፣ ፍላሚንጎ ጋር ነው ቢሮአችን፣ መታችሁ አብረን መነጋገር መመካከር እንችላለን። So ደውሉልኝ ከላይ በማስቀምጥላችሁ ስልክ። ፊት ለፊት ላይ ስልኬም አለላችሁ ዩቲዩብ ቻናሉን ስከፍቱት፣ so anytime contact ልታደርጉኝ ትችላላችሁ ማለት ነው። ለምታደርጉልኝ support በጣም ነው የማመሰግነው። በተቻለኝ አቅም እንግዲህ በየሳምንቱ ለእናንተ provide ለማድረግ ሞክራለሁ። አንዳንድ ነገሮችን ደግሞ update መሆን የምትፈልጉ ከሆነ ቲክቶክ ቻናላችንም check እያደረጋችሁት በየጊዜው update የሆኑ ቪዲዮዎችን በሳምንት ሶስቴ ስለምንለቅ more እሱ ለቴክኖሎጂው ቀረብ እንድትሉ ያደርጋችኋል። So እሱንም follow ማድረጋችሁን አትርሱ። ላለው ለነበረን ቆይታ በጣም ነው የማመሰግነው። ለምትሰጡኝ support፣ ለምታደርጉት comment ከልብ ከልብ ነው የማመሰግነው። ደውላችሁም ለምታመሰግኑኝ በጣም ነው የማመሰግነው። መልካም ቀን፣ ሰላም ሁኑ፣ ቸር ሰንብቱ።